የክርስትና ስሟ ጸዳለ ማርያም እባላለሁ። የልጅ ልጅ አንደበቱ ታስሮብኝ ነው ያለው። ስለዚህ ዘቢቡን ተጠቀሙ፣ ማዕጠንቱን ታጠኑ። እርግጠኛ ነኝ የልጅ ልጆት ይድናል። እስኪ ተክልዬ ይፈውስልዎት በሏቸው። የ6 ዓመት ልጅ ነው፣ ይፈታል፣ ምንም ችግር የለውም። ስለዚህ ምግብም አይበላም። እስኪ ያድንልዎት፣ ይፈውስልዎት፣ አንደበቱን ይክፈትልዎት በሏቸው። ጸልዩላቸው። 1500 ብር ቃል ገብተዋል። በዚች ጋር እናት፣ በዚች ጋር እየሰማችሁ እዚህ ጋር እየተመዘገባችሁ ሄዳለች። አንድ ላይ ናቸው። የክርስትና ስሞት ወለተ ሐዋርያት እባላለሁ። ይህ ልጅ የቤተሰባችን ነው። ሌላም ችግር የገጠመን አለ። በቤተሰባችን ብዙ ችግር አለ። ይህን ይፈታልኛል አባቴ ተክልዬ። 3000 ብር ብላችሁ አመስግኑ። በሰልፍ ብታደርጉልኝ ደስ ይለኛል፣ እንደው እንዳላዳላ ማለት ነው።
ችግር የለም። እኔ እሱ ይፈታልኝ።
ጽጌ ድንግል እባላለሁ። ቤተሰቦቼ ውጭ ሀገር ነው ያሉ። እዛ በጣም እየተቸገሩ ነው። አምላከ ተክለ ሃይማኖት የጎደለውን ያሟሉልን በሉ። ችግር አለ፣ ፈተና አለ፣ ያስተካክሉልሽ በሉኝ። 2000 ብር ብላችሁ አመስግኑልኝ። እስኪ እሺ እናት፣ እሺ ቶሎ ቶሎ ባጭር ባጭሯ ንገሩኝ፣ ቶሎ እንዳዳረስ እዛም ቶሎ እንዳይረፍድባችሁ።
1590 ስንት እንደሆነች ሁሏንም ነው በቃ። እኔም 3000 ችግር። የእህቷ ልጅ ነው፣ ልጄ ናት እሷ።
አዎ ፈጠን ፈጠን እያደረጋችሁ ንገሩኝ እሺ፣ ባጭሩ ይገባኛል። ስለዚህ እናታችን የሚሉት ምንድን ነው? አሞኝ ነው የመጣሁት፣ ባለቤቴም ታሟል፣ ከደብረ ዘይት ነው፣ አሁንም እየመጣ ነው። ስለዚህ በቤታችን ብዙ ችግር አለ፣ በልጆቼ ላይ፣ በትዳር በቤተሰቤ ላይ የሰው እጅ ያለበት ብዙ ስቃይ ያለባቸው ቤተሰብ ነኝ። እስኪ አምላከ ተክለ ሃይማኖት ይፍታልዎት በሏቸው። ጠላታችሁን ይጣልልን፣ ከደዌ ሥጋ እግዚአብሔር ይፈውሳችሁ፣ የልቦናችሁን መሻት ይፈጽምልን። 2000 ብር ብላችሁ አመስግኑልን። እስኪ ከወንድም ልቀላቅል እስኪ። አዎ ተላለፉ ተላለፉ። ጥቂት ቦታ እየጠበበ ነው። እስኪ ጊዜ ቶሎ ንገሪኝ ባጭሩ ማለት። ወልደ ሚካኤል እባላለሁ፣ እሰራለሁ። እጄ ላይ ግን ብሩ እንደ ጉም ነው የሚበንብኝ። ብዙዎቻችን ያለው ችግራችን መድኃኔዓለም እጅ ላይ ይባርክልህ በሉት እስኪ። ስለዚህ መለወጥ አልቻልኩም። ነገም እዛው ነኝ። ጠላት ወጥመድ ውስጥ ገብቻለሁ። እጄ ላይ ገንዘብ መያዝ አልቻልኩኝ። መድኃኔዓለም ስራህን ይባርክልህ፣ ገንዘብህን ይባርክልህ በሉት እስኪ። ስለዚህ ለአባቴ 5000 ብር ለተክልዬ አባት። ምንድን ነው እናንተ እንዲህ አይነት እልልታ ቅናት ነው? ወለተ ስላሴ እባላለሁ። የልጅ ልጄ ታሞ ሆስፒታል ነው ያለው። አንዱ ልቡ ከፍ ብሏል፣ አንዱ ዝቅ ብሏል። ይኸው ለቅሶ ላይ ነው ያላቸው። መድኃኔዓለም ዶክተር ሆኖ ይፈውስልን በሏቸው። መድኃኔዓለም ይማርልን ይፈውስልን። 500 ብር ለአባቴ ለተክልዬ ያመጣለታል ብሏል። ባጭር ባጭሩ አድርገው።
ሰልፍ ሰልፍ አድርጉ፣ በሰልፍ አድርጉ። እኮ እዚያ
ወለተ ማርያም እባላለሁ። በትዳሬ ላይ ብዙ ችግር አለ። ልጅም ደግሞ ተቸግሬያለሁ። እስኪ ትዳርሽን ያስተካክልልሽ በሏት። መጀመሪያ የተባረከውን ፍሬ ይስጥሽ፣ በልጆችሽ የምትደሰች ያድርግልሽ። ለአባቴ ለጻድቁ ለአቡነ ተክለ ሃይማኖት 1500 ብር እልብላችሁ አመስግኑ። መንገድም ለማስከፈት
ስንት ብር ነው የሚፈለገው?
12,000 ብር፣ 12,000 ብር ተሰጥቷል። ደብዳቤው እኮ ነው ስሏል። ብር ጠፍቶ ነው ብላ ይፈርማል ተብሎ ተጽፏል ደብዳቤው። 20 ሞዴል ነው። ከ21 አይቀነስም። የሚሸጥ አንድ ላይ ነው የሚሸጠው።
ወለተ ማርያም እባላለሁ። እናታችን እማሆይ ወለተ ኢየሱስ ደራ እያሉ ሄጄ ነበረ። ብዙ ችግሮች እዛ ሆኜ ተፈተውልኝ ነበረ። ግን ደግሞ ከዛም በኋላ ጠላት ወጥመድ ውስጥ አስገብቶ ትዳሬም ሳይቀር ተበተነብኝ። መድኃኔዓለም ወደ አንድ ያምጣችሁ በሏቸው እስኪ። ልጆችም እየተሰቃዩ ነው። አንድ ጊዜ አባታቸው፣ አንድ ጊዜ እኔ ጋ። እኛም በብዙ ስቃይ ውስጥ ነው ያለነው። ከዛም ሆስፒታል ሄጄ ሲያመኝ እነሆ በሽታው ስኳር ምናምን አለብሽ ተባልኩኝ፣ ግፊትም ጭምር። መድኃኔዓለም ይፈውስዎት በሏቸው እስኪ። አዎ ዓለም እንዲህ ናት፣ ለጠፍ ነው ታርጋውን። እሺ፣ ስለዚህ እግዚአብሔር ይፈውስዎት በሏቸው እስኪ። ልጆችዎትን፣ ቤተሰቦች፣ ትዳሮትን መድኃኔዓለም ይመልስልን። ስለዚህ አባቴ ጧፉን፣ ዕጣኑን እንዲሁም ዘቢቡንም ይዤ እመጣለሁ ብለዋል። እግዚአብሔር ይስማዎት በሏቸው እስኪ። እልል በሏቸው አመስግኑ። እሺ እናቴ።
የጣት ቀለበት የምሰጠው የምወደውን የጣት ቀለበት ይሰጣል።
መድኃኔዓለም እንባሽን ያብስልሽ በሏት እስኪ። እያለቀሰች ነው እህታችን። ስለዚህ አዎ በትዳሬም ፈተና አለብኝ፣ መድኃኔዓለም ትዳርሽን ያስተካክልልሽ በሏት እስኪ። በቤቴ ብዙ ፈተና ብዙ የሆነ መከራ አለ። መድኃኔዓለም ያሳርፍልን። አባቴ ተክልዬ ይሄን ችግሬን ይፈቱልኛል፣ እነሱ ያውቁታል ጉዳይን ችግሬን። ስለዚህ ለአባቴ ለተክልዬ የጣቴን ቀለበት የምወደውን ነው አምጥቼ የማስረክበው። ያስተካክልልሽ በሏት እስኪ። እልል ብላችሁ አመስግኑልኝ እስኪ። ወልደ ዮሐንስ እባላለሁ። ወጣት ልጅ ነው፣ አስቡት። ኪንታሮት ያሰቃየኛል፣ ይፈሰኛል ደም፣ ራሴን ሁሉ አላቅም። እጅግ በጣም መከራ ውስጥ ነን። እስኪ መድኃኔዓለም ይፈውስ በሉ። ይችላል አይችልም? መድኃኔዓለም ይችላል። አምላከ ተክለ ሃይማኖት ይፈውሱት። አባቴ ጤና የሚሰጠኝ የምሰራው እጄ ላይ አይበረክትልኝም። ጤና የለኝም፣ ሰላም የለኝም። እነሆ እጄ ላይ ያለው እንደ ጉም ይበንብኛል። አባቴ ያስተካክሉልህ በሏቸው እስኪ። ተክልዬ ያስተካክሉልህ፣ አምናለሁ ያስተካክሉልኛል፣ ጤናዬን ይመልሳሉ። 5,000 ብር ብላችሁ አመስግኑ።
ሰላም የለኝም እና ወንድ የሚሰራ ከሰው በላይ እየሰራ ከሰው በታች ነው የሚኖረው። ወደ ቤተክርስቲያን
ፍቅርተ ማርያም እባላለሁ። እንባሽን ተክልዬ ያብሱልሽ በሏት እስኪ። እያለቀሱ ነው። እውነት ነው የምላችሁ፣ እግዚአብሔር እንባችንን ያብስልን። ለእናንተ ስለማይሰማችሁ ነው። ስለዚህ በትዳሬ ላይ ብዙ ችግር አለ። ወደ ቤተ ክርስቲያን እንሂድ ስለው ባለቤት አይመጣም። እሱንም ልቡን ይመልስልሽ በሉኝ እስኪ፣ ይመልስልሽ በሏት። እንዲሁም ሰላም የለም፣ እንሰራለን፣ እጃችን ላይ እንደ ጉም ነው የሚተንብን። ስለዚህ አምላከ ተክለ ሃይማኖት ጉድለታችሁን ይሙላላችሁ በሏቸው እስኪ። 500 ብር ለአባቴ ለተክልዬ እልላችሁ አመስግኑ። ቆያችሁ ግራ እየገባኝ ነው። እስኪ ንገሩኝ ቶሎ ባጭር ባጭር። ስርጉተ ሥላሴ እባላለሁ። እኔ በትዳራችን ቆርበን በስጋ ወደሙ ታትመን መኖር እንፈልጋለን። ባለቤቴ እንቁረብ ስለው አይቆርብም። እስኪ እግዚአብሔር ለዚህ ክብር ያብቃችሁ በሏቸው እስኪ። ልጁ ልጆቻችንም በፈተና ላይ ነው። ቤትህን ያስተካክልሽ በሉኝ። ለአባቴ ለተክልዬ 500 ብር ብላችሁ አመስግኑ። ለቀቅ እያደረጋችሁ ይችን ለመስከፈት ነው። ወደዚህ ማለት ነው። መንገዷን
እሱ ለተስፋዬ ነው።
ለማይ ደግሞ ከሱ ጋር
ስንት ብር አለ? ግዢ ክፍሉ አለ፣ የሽያጭ ክፍሉ አለ። እንትና ሞገድ ዛሬም አትገኝም። እሷ እንትናን ስዕሎቹን ላክበል።
ወለተ ማርያም እባላለሁ። በትዳሬ እጅግ ፈተና ውስጥ ነው ያሉት። ደስታ በትዳራችን ርቆ ነው ያለው። እስኪ በትዳራችሁ ሰላሙን ይስጣችሁ በሉልን።
ቶሎ በል
ለመለያየት ተጨንቄያለሁ። ልጆቼን እንዴት ልበትናቸው እያልኩኝ ፈተና ላይ ነው ያለው። ከፈተና ያርቃችሁ በሏቸው እስኪ። ልጆቻችሁን በአንድ አድርጎ እግዚአብሔር ያሳድግልን። ስለዚህ ለአባቴ ለተክልዬ ያስተካክለዋል አምናለሁ። 10,000 ብር ብላችሁ አመስግኑ። ቶሎ ቶሎ በሉ እስኪ ባጭር ባጭሩ ነገር በእናታችሁ ሰዓት እየመሸብኝ ነው። ምን ይሻለኛል? ቶሎ ቶሎ ንገሩኝ።
እኛ እንመዝግበው እንዴ? ወረቀት ካለ
ነገርከው።
ቄስ ተስፋዬ ህዝብ እንዲመጣ
ወረቀት አለ። ሰልትች ጋር ማን ወለተ ብርሃን እባላለሁ። ሰርቼ የምበላ ጤነኛ ወጣት ልጅ ነኝ። አሁን ግን በጠላት ሴራ ይኸው ሽባ አድርጎ አስቀምጦኛል። መድኃኒዓለም ይፍታሽ በሏት እስኪ። እውነት ነው፣ ወጣት ልጅ ናት። እንግዲህ እስርስር አድርጎ ጠላት አስቀምጧታል። ቤተሰቤ እህቴም ደዌ በሽታ ላይ ናት። ስለዚህ ተቸግረናል። መድኃኒዓለም ይፈውሳችሁ በሏቸው እስኪ። ጤናችሁን ይመልስ፣ ስራችሁን ይባርክልን። ለአባቴ ለተክልዬ 3,000 ብር ብላችሁ አመስግኑልኝ። ወልደ አማኑኤል እባላለሁ። እነሆ የስራ ወዳድ ሰው ነኝ። ሰርቼ የምለወጥ የምበላ ሰው ነኝ። ግን አሁን ስራው ሁሉ አስጠላኝ። አስቡ ጥላት እንዴት እንደሚያደርግ። ሰርቼ እንዳልበላ ቤተሰቤን እንዳልመራ ስራ አድርጎ ጥላት አስሮኛል። መድኃኒዓለም ይፍታህ በሉት እስኪ። ወንድሜም ከፍለን ያስተማርነው top ተማሪ ነበረ። ዛሬ ግን ሁሉ ነገር ደንዝዞ እጁ ላይ ያለው እጃችን ላይ ያለው ያለ ነው። እስኪ መድኃኒዓለም ፈውስ ይሁናችሁ በሏቸው እስኪ። ወደ ክብራችን መልስልን፣ ጤናችሁን ይስጥልን። ለአባቴ ለተክልዬ 5,000 ብር ብላችሁ አመስግኑ። አሁን እኮ ግራ ተጋባን። ማንኛችሁ ቀድማችሁ እንደመጣችሁ እሺ፣ እሺ ንገሩላችሁ።
ነገሩት።
እንደዚህ ባጭሯ ንገሩኝ እስኪ። ወለተ ማርያም እባላለሁ፣ ስራ የለኝም። አምላከ ተክለ ሃይማኖት የተባረከ ስራ ይስጥሽ በሏት እስኪ። ጤና ይስጥሽ በሏት። ስለዚህ ለአባቴ ለተክልዬ 500 ብር ብላችሁ አመስግኑልኝ። በጣም ተዘጋጋብኝ መንገዱ።
እዚህ ጋር
ሰው ብትሰለፉ ምነው ስነ ስርዓት እንድትተናገሩ ሰልፍ ብታደርጉ አትቀላቀሉ።
አስካለ ማርያም እባላለሁ። በቤተሰቤ ላይ ብዙ ችግር አለ። ችግርሽን ይፍታልሽ በሏት እስኪ። ለአባቴ ለተክልዬ 1,000 ብር ብላችሁ አመስግኑልኝ። አለዛ ላቋርጠው እገደዳለሁ ማለት ነው።
ወንዶቹ ተሰለፉ። ወንዶቹ
ወለተ ማርያም እባላለሁ። በቤቴ በልጆቼ ብዙ ፈተና መከራ አለ። ስጋ ያለ ጤና ማጣቱ አለ። ተክልዬ አስተካክሉላችሁ በሏቸው። 2,000 ብር ብላችሁ አመስግኑልኝ። ቶሎ ባጭር ባጭሩ ንገሩኝ። ያውቃል አያውቅም? መድኃኒዓለም የላችሁም፣ በልባችሁም ንገሩ፣ ችግር የለውም። እሺ። ወለተ ኪሮስ እባላለሁ። ሱቅ ነበረኝ እሰራ ነበር። ነገር ግን ሱቄም ፈራርሶ ዛሬ ችግር ላይ ነው ያለሁት። መድኃኔዓለም ችግርሽን ይፍታልሽ በሏት እስኪ። ለአባቴ ለተክልዬ ያስተካክልልኛል አምናለሁ። 1500 ብር እልላችሁ አመስግኑልኝ። እሺ፣ አባታችን የሚሉት ምንድን ነው? ልጆች አሉኝ፣ ግን ልጆችም ተበትነው ነው ያሉት። መድኃኔዓለም ይሰብስብልዎት በሏቸው። ምንም ጥቅም አልባ ደክሜ ልጆችን፣ እግዚአብሔር ልጆችዎትን ወደ ጥቅም ይለውጥልን፣ ወደ ሕይወት ያምጣልን። እኔም ጤና የለኝ፣ ባለቤት የሚያማቸዋል ይፈውስልሽ በሉኝ፣ ይፈውስላችሁ በሉኝ። 500 ብር እልላችሁ አመስግኑልኝ። ያው እንዳልጎዳችሁ ባካችሁ የቆያችሁ። እሺ፣ ትሰለፉ ምን አለ ታዲያ? እሺ ንገሩኝ።
እኔ እንግዲህ ተክልዬ አባቴ ነው አውቃለሁ። መድኃኒዓለም ደግሞ አባቴ በእጁ ይዞ የሚኖር አባቴ ከሞተ በኋላ ቤቱ ተበተነ። እናቴም ልጅ ቤት ሄደች። ቤታችን ተበተነ። ለእኔ ደግሞ አንድ ልጅ አለ። እሱ ዲያቆን ነበረ። ቤተ ክርስቲያን ሁሉ ትቶ ሄዶ ተሳልሞ ይመጣል። አንድ ሚስት ተገባ ወልዳ በዚህ አቅሜ እኔ ተሸክሜ ቁጭ ብያለሁ። አሁን ከስራ ምን ሁሉ ተባረረ። እኔ ተክልዬ
እሱ ተክልዬ የሰማሁት
ችግሬን ሁሉ ያስወገደልኝ 3000 ብር አመጣለሁ።
እናታችን ቤተሰብ እየሰማችሁ ነው አይደለም? ብዙ ችግር አለ። ቤተሰብ ልጆቼ ብዙ ችግር ነው ያለው። ተክልዬ አባታችን በምልጃቸው ይፍቱላችሁ በሏቸው እስኪ፣ እንባቸውን ያብስልን። 3000 ብር እልላችሁ አመስግኑልኝ። ወለተ ገብርኤል እባላለሁ። በትዳሬ በስራዬ በጤናዬ ችግር አለብኝ። እስኪ ይፍታልሽ በሏት። እሱ አምላከ ተክለ ሃይማኖት ይፍታልን። 10,000 ብር እልላችሁ አመስግኑልኝ። እሺ ቶሎ ቶሎ ንገሩኝ። ሀና ማርያም እባላለሁ። ታምሜ ሆስፒታል ገብቼ ነበር። እነሆ በእመቤቴ ምልጃ surgery ተደርጌ ድኜ ተፈውሻለሁ። አሁን ደግሞ አባቴ ተክልዬን የምለምነው ልጅ የለኝም፣ ትዳሬን አስተካክሎ የተባረከ ልጅ ይስጥሽ በሏት እስኪ። መውለድ አትችይም ተብያለሁ። እግዚአብሔር ይችላል አይችልም? ታሪክን መቀየር ይችላል ይችላል። አባቴ 10,000 ብር እልላችሁ አመስግኑልኝ። ወለተ ሚካኤል እባላለሁ። ችግር የለ አባቴ ተክልዬ ነግሬያቸዋለሁ። ዝግ አልዘረዝረውም፣ ምክንያቱም ስለምንተዋወቅ። ችግሮችሽን ይፍታልሽ በሏት እስኪ አባታችን ተክለ። ኧረ እባካችሁ ጸልዩላት። ችግርሽን ይፍቱልሽ ለአባቴ ለተክልዬ አምናለሁ፣ ይደረግልኛል። 30,000 ብር እላቸው አመስግኑልኝ። 30,000 ብር እስኪ ነው እናታችን ቶሎ ቶሎ እስኪ ሰልፉን ብትይዙልኝ ደስ ይለኛል። ምክንያቱም ቀድሞ የቆሙትን እየጎዳሁ ነው። ይቅርታ አድርጉልኝ በደንብ።
5,000 ብር ተስያለሁ አባቴ። ክርስትና ስሙ ወለተ ኢየሱስ።
ወለተ ኢየሱስ እባላለሁ። ልጄ እንደ አስተማርኩኝ አሳደግኩኝ። እጅግ ምጡ ብዙ ገንዘብ ደሞዝ የሚከፈለውን ልጄን የሚገርመው በቤቴ አደንዝዞ አስቀመጡት። የሰራበትን እንኳን መያዝ አይችልም። አሁን ደግሞ በቤት ቁጭ ብሏል። ልብሱን መቀየር አይችል፣ ከሰው መገናኘት አይችል። እስኪ መድኃኔዓለም ይፍታዎት በላችሁ፣ ይማርልዎት፣ ይፈውስልዎት።
እንባዎትን ያብስልን እናታችን። አይዞን አባቴ ተክልዬ ይችላሉ። መድኃኔዓለም ልጆትን ይፈውሳል። እግዚአብሔር ወደ ቀድሞ ክብሩ ይመልስልን። 10,000 ብር ብላችሁ አመስግኑልኝ። ወልደ ሚካኤል እባላለሁ። ባለቤቴን ያማታል፣ እኔም ጤና የለኝም። ሰላሜን ይመልስልኝ አባቴ። ለተክልዬ ለአባቴ ነግሬዋለሁ። አባቴ ያስተካክልኛል። 10,000 ብር ብላችሁ አመስግኑልኝ። ኧረ እልልታው አንሷል። ምንድን ነው? በደንብ አመስግኑ። ወለተ ማርያም እባላለሁ። ልጄን ደክሜ አሳድጌያለሁ፣ አስተምሬያለሁ። ተመረቀች፣ ግን ተመርቃ እቤት ቁጭ አለች። ይሄ ብዙዎቻችን ችግር አይደለም? መድኃኔዓለም የተባረከ ስራ ይስጥልን። አምናለሁ አባቴ ስራ ይሰጡልኛል ለልጄ 1,000 ብር እልላችሁ አመስግኑላቸው። ቶሎ በሉ፣ ቶሎ በሉ እስኪ። ኃይለ ሚካኤል እባላለሁ። በቤተሰቤ ችግር አለ። እንዲሁም ብዙ የደከምኩበት ንብረቴን ሀብቴን ሌላ ሰው ሊወስድብኝ በክርክር ላይ ነው ያለነው። እግዚአብሔር ያንተ የሆነው ለአንተ ያደርግልን በሉ እስኪ። ቤተሰቦቼም ጤና የላቸው፣ መድኃኔዓለም ይፈውስልህ በሉ። 5,000 ብር ለአባቴ ለተክልዬ መድኃኔዓለም ይስማ። እስኪ ቶሎ በሉ ልጨርስ። አዎ ቅድም ልጅ የለኝም ብለሽ የተሳልሽው የአባታችን የቅዱስ ሩፋኤል ድርሳን አለ። እሱን እዘይ አባቶች ጸሎት ያደርጉልሻል። እሺ እህታችን ይኸው በዚህ ጋር እሺ፣ ቶሎ ንገሩኝ እባካችሁ፣ አለዛ ላቆም ነው። የእንጊዜማ ሆይ እየተበሳጩብኝ ነው። ያ ቶሎ አይለቅም እያል ስለዚህ እኔ አይደለሁም አሁን የኔ ችግር አይደለም ነው እንዴ? እሺ ቶሎ ቶሎ ንገሩኝ በቃ፣ ወይንም ላቁመው። ገብረ ስላሴ እባላለሁ፣ እሰራለሁ፣ ታታሪ ሰራተኛ ነኝ። ግን ገንዘቤን እበትናለሁ። ወደ 400,000 ብር ሰው ላይ አለ ተበትኖ ነው ያለው። ይህንን አባቴ ተክልዬ መልሶ ደጅ ቢያስገባኝ ሐቄን ለአባቴ ለተክልዬ 20,000 ብር እላቸው አመስግኑልኝ። አቤት እልልታ፣ አቤት እልልታ። ወለተ ማርያም እባላለሁ። የቆዳ በሽታ ብዬ ያልሄድኩበት ሕክምና የለም፣ ግን መዳን አልቻልኩም። አባቴ ተክልዬ ይፈውሱሽ በሏቸው እስኪ። ይፈውሱሽ ይችላል አባቴ። 3,000 ብር እልላቸው አመስግኑልኝ። ጨረሱ ስል እየተጨመራችሁብኝ ነው እንዴ? እሺ ቶሎ ንገሩኝ እስኪ ባጭር ባጭሩ ባጭሩ። እሺ ወለተ ዮሐንስ እባላለሁ። ችግር የለ አባቴ ባጭሩ ነግሬዋለሁ፣ ያውቀዋል፣ ይፈታልኛል አባቴ። 2,000 ብር እልላችሁ አመስግኑልኝ። ባጭሩ ንገር።
ቤቴ እየተናጋ ነው ያለው። አንድ የምጠይቀው ጥያቄ ነበረ። እሱ በሰዎች ይፈጸማል እያልኩኝ ያለቀ ስለው እንደ አዲስ እንትን እያለብኝ ይህ እንዲስተካከል ትዳሬ እንዲመልሱልኝ አባቴ ብዬ 1500 ቃል ገብቻለሁ። ብርሃነ ገብርኤል።
ብርሃነ ገብርኤል እባላለሁ። እኔም የመጠጥ መንፈስ ያሰቃየኛል፣ ቤቴን እያናጋው ነው። እነሆ ብዙ ጥያቄ አለኝ። ጥያቄን አስመልሳለሁ ስል ከስር ይጀምረዋል ጠላት። ስለዚህ ሁሉንም ያስተካክልልህ በሉኝ። አባቴ ያስተካክለዋል። 1500 ብር እልላችሁ አመስግኑልኝ። ቶሎ ፈጠን ፈጠን። ዓመተ ሥላሴ እባላለሁ። ለአባቴ ለተክልዬ አልቅሼ ነግሬዋለሁ። ችግሬን ያውቀዋል፣ ይፈታልኛል። 5,000 ብር እልላችሁ አመስግኑልኝ። ቶሎ ቶሎ እስኪ ባጭሩ ንገሩኝ። ወለተ ሥላሴ እባላለሁ። ጤና የለኝም። አባቴ ፈውሱሽ በሏት እስኪ ተክልዬ ተክልዬ ፈውሱልን። 5,000 ብር እልላችሁ አመስግኑልኝ።
አጸደ ማርያም እባላለሁ። ብዙ የሚያስጨንቀኝ ጉዳይ አለ፣ ሊፈታልኝ ያልቻለ እንቆቅልሽ መድኃኔዓለም ይፍታልሽ በሏት እስኪ። አባቴ ተክልዬ በምልጃው መድኃኔዓለም በቸርነቱ ይፈታልኛል። 5000 ብር ብላችሁ አመስግኑልኝ። ወለተ ሥላሴ እባላለሁ። ስራ ነበረኝ፣ ሀብት ነበረኝ፣ አገባው። ከዛም ካገባው በኋላ ከባሌ የተለያየን፣ እሱም ወደ ውጭ ሄደ። አሁን ሕይወቴ ጎስቁሎብኝ ያለው ወደ ቀደመ ክብርሽ ትዳርሽን አስተካክሎ የተባረከ ልጅ ይስጥሽ በሏት እስኪ እህታችን። እግዚአብሔር ይባርክልን ይስማሽ። 1000 ብር ብላችሁ አመስግኑልን። ቶሎ ቶሎ ልጨርስ ነው። እሺ። ወልደ ገብርኤል እባላለሁ። ልጄ ታሟል፣ ጤና አጥቷል። እሱም ጥበቃ ነው። መኪና እንዳይበላብኝ ሌላም እንዳይሰቃይብኝ እያልኩ ይኸው እሰቃያለሁ። መድኃኔዓለም ይፈውስልዎት በሏቸው እስኪ። ለአባቴ ለተክልዬ 3000 ብር ብላችሁ አመስግኑልኝ።
ብዙ ነው እኮ ያለው።
እሺ እህታችን ምንድን ነው የምትለው? እግዚአብሔር የጎደለሽን ሙላልሽ በሏት እስኪ። በትዳሬ ፈተና ነው። የልጆች አባት እኔንም አይፈልገኝም፣ ልጆቼንም አይፈልግም፣ ማየት አይፈልግም። ስለዚህ በፈተና ውስጥ ነው። ለተክልዬ ለአባቴ ነግሬዋለሁ፣ ይፈታልኛል። 1000 ብር ብላችሁ አመስግኑ። ባጭሩ ንገሩ፣ ላቆመው ነው። አባታችን ልጄ ታሞብኛል፣ እየተንከራተትኩ ነው፣ መድኃኔዓለም ይፈውስላችሁ በሏቸው እስኪ። ይኸው እየተጠመቀ ነው፣ ይፈውሱልኛል። አባቴ ተክልዬ 2000 ብር ብላችሁ አመስግኑ። ወለተ አዳም እባላለሁ። ብዙ ችግር አለብኝ፣ ችግርሽን ይፍታልሽ በሉኝ። ለአባቴ ለተክልዬ 1000 ብር ብላችሁ አመስግኑልኝ። ገብረሐና እባላለሁ። እሰራለሁ፣ እጄ ላይ እንደ ጉም ነው የሚበልብኝ። እግዚአብሔር የእጅህን ስራህን ይባርክልህ፣ እጅ ላይ እግዚአብሔር ያቆይልህ በሉት። 1000 ብር እልላችሁ አመስግኑልኝ።
እግዚአብሔር ይፍታልኝ። ቃል ገብቻለሁ።
ሀብተ ጊዮርጊስ እባላለሁ። ብዙ መከራ ብዙ ፈተና አለብኝ። እሰራለሁ፣ እጄ ላይ ብዙ ነገር አቅዳለሁ፣ አይሳካልኝም። እጀምራለሁ፣ ይቋረጥብኛል። ተክልዬ ይቀጥሉት የተቆረጠውን በሉልን እስኪ። የልቦና መሻት ይፈጽሙልን አባቴ 5000 ብር ብላችሁ አመስግኑልኝ። እየጨረስኩኝ ነው፣ እየጨረስኩኝ እንኳን እናንተ እኔም ደክሞኛል። አሁን ቶሎ
50 ብር 5000 ብር ማለት ነው።
እህተ ዮሐንስ እባላለሁ። እናቴ ትታመምብኛለች። መድኃኔዓለም ይፈውስልሽ በሏት እስኪ። ወጣት ልጅ ናት ገና። በቤት ውስጥ ብዙ ፈተናዎች አሉ፣ ሰላም ማጣት አለ። እግዚአብሔር ያስተካክልላችሁ በሏቸው። ስለዚህ ለአባቴ ያስተካክሏል አምናለሁ። 2000 ብር እልላችሁ አመስግኑልኝ። ወለተ ሰንበት እባላለሁ። እነሆ ያልተንከራተትኩበት ሀገር የለም። በውጭም ሀገር ብዙ ሞክሬያለሁ፣ ግን መንገዴ ላይ በእሾህ የሚያጥረው ጥላት አለ። እስኪ ጥላታሽን መንገድ ላይ ያንሳልሽ ብሏል። አሁንም ደግሞ ሕይወቴን አስተካክለው በትዳር ባርኮ በልጅ ባርኮ እግዚአብሔር ያስተካክልልኛል አባቴ። 10,000 ብር ብላችሁ አመስግኑልኝ።
አስካለ ማርያም እባላለሁ። ባለቤቴ ኑሮን ለማሸነፍ በውጭ ሀገር ነው የሚኖሩ። ባለበት ይጠብቅልሽ በሏት እስኪ። በሰላም ለሀገሩ ያብቃልሽ። ስለዚህ አባቴ ይጠብቅልኝ፣ እንዲሁም ሰብስቦ ወደ አንድ እንዲያመጣን ጸልዩልኝ። ስለዚህ ለአባቴ ለተክልዬ 2000 ብር ብላችሁ አመስግኑልኝ። ፍቅርተ ገብርኤል እባላለሁ። እኔ ለአባቴ ለተክልዬ በምስጢር ነግሬዋለሁ። ስለዚህ ችግሬን ይፈታልኛል። 1000 ብር ብላችሁ አመስግኑልኝ።
ቤት ይዤው ስገባ በሽታ ሁሉ ጠፋ። ይሸጣል።
ስርጉተ ማርያም እባላለሁ። ጤና የለኝም፣ ታምሜ ነው ያለሁት። አምላከ ተክለ ሃይማኖት ይፈውስሽ በሏት እስኪ። በትዳሬም ላይ ፈተና አለ፣ ፈተናውን ያስወግድልሽ በሉኝ። ለአባቴ ለተክልዬ 1000 ብር ብላችሁ አመስግኑልኝ። ጽጌ ማርያም እባላለሁ። ጤና የለኝም፣ ሰላም የለኝም። ሰላሙን ጤናውን እግዚአብሔር ይስጥሽ በሏት እስኪ። መድኃኔዓለም ይስጥልን። 1000 ብር ብላችሁ አመስግኑልኝ። እፎይ እስኪ ስለጨረስኩ እልል ብላችሁ መድኃኔዓለም አመስግኑ። መድኃኔዓለም የልቦናችሁን መሻት ይፈጽምላችሁ። ቃላችሁን ጠብቃችሁ ለመድኃኔዓለም ለተክል እየሰጣችሁ የሕይወታችሁን አስተካክሎ ትናንት እንዲህ ነበር ዛሬ እንዲሆነልኝ እንድትሉ ለምስክርነት ያብቃችሁ። እመኑ። ቃል የገባችሁ እግዚአብሔር ያስተካክለዋል። እመኑ። ለእግዚአብሔር የሚከብደው አንዳች ነገር የለው። ከእናንተ የሚጠበቀው እምነት ነው። እግዚአብሔር ይችላል። አምናችሁ እነሆ ይህን አላደረገልኝም ይህን አላደርግም አትበሉ። ቀድማችሁ አድርጋችሁ መድኃኔዓለም ጠብቁ። እሺ፣ እንዳትገዳደሩ ከእግዚአብሔር ቃላችሁን ጠብቃችሁ አድርጉ፣ እሱ ያደርጋል። ይጠረጠራል። እግዚአብሔር የልቦናችሁን መሻት ይፈጽምላችሁ። ስለነበረን ጊዜ እግዚአብሔር ስሙ የተመሰገነ ይሁን። እንዲያው አቆየኋችሁ፣ ነዘነስኳችሁ፣ ይቅርታ አድርጉልኝ። ሁላችሁም መድኃኔዓለምን እልል ብላችሁ አመስግኑ። ወስብሐት ለእግዚአብሔር። ይቆየን እግዚአብሔር።